ይኸው ይቤ እግዚአብሔር ማነው? ይቤ አብ ይላል አይደል?
ይቤ
አ ናት አይደል? እቺ
እሺ፣ አልታየችኝም ግን እሺ፣ ኤርሚ ቀጥል።
እችት እንድትታይ ይፈልጋል። ይቤ
አ ትመስላል።
ይቤ አብ ይላል አይደል? አብ።
እሺ፣ አ አ
ይቤ አብ ሰባህኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ፣ ሰባህኩከ በደብር በቅድመ ሙሴ ወኤልያስ፣ በቅድመ ሙሴ ወኤልያስ ነቢያት ይላል። Okay፣ ይቤ ማን ነው ያለው? አብ።
እግዚአብሔር አብ።
አብም አለ ማለት ነው። ይቤ አለ ማለት ነው። እግዚአብሔር አብም አለ፣ ሰባህኩከ አከበርኩህ በማን? በዮርዳኖስ በቅድመ ዮሐንስ መጥምቅ፣ በዮሐንስ መጥምቅ ፊት በዮርዳኖስ አከበርኩ እያለው ነው። እንደገናም ሰባህኩከ አከበርኩ አሁንም በደብር፣ ደብር ማለት ታቦር ማለት ነው። ተራራ በደብር።
ታቦር ግን አይልም። እሺ ኤርሚዬ።
ታቦር ነው። ደብሩ እሱ ነው። ደብር ማለት ተራራ ማለት ነው። ደብረ ታቦር መሆኑን
ተራራ ማለት ነው። ግን ብዙ ተራራ አለ። ደብረ ታቦር ግን አይልም። እሱንም ያዝልኝ።
ታቦር ይላል። ታቦር፣ ደብረ ታቦር።
እሺ።
ራሱ ተራራውም ታቦር ነው ተብሎ የሚባለው።
እሺ።
ታቦር ወአርሞኒኤም ይባላል።
አዎ ልክ ነህ። እሺ።
እና ያው ደብር ያው ዚቅ ዘበዓለ ደብረ ታቦር ማለት ነው። በዛ ላይ ያለው።
እሺ።
Okay። ስለዚህ በደብር ማለት በተራራው ማለት ነው። ስለዚህ ሰባህኩከ በደብር በቅድመ ሙሴ ወኤልያስ ነቢያት ይላል። በሙሴና በኤልያስ ፊት በተራራውም አከበርኩህ፣ በመጥምቁ ዮሐንስም ፊት በዮርዳኖስ አከበርኩህ ይላል። ማ አለ? ይቤ ማ አብ፣ ይቤ አብ ይላል። ይቤ አብ ማለት አብም አለ፣ ተናገረ። ምን ብሎ? ሰባህኩከ በዮርዳኖስ በቅድመ መጥምቀ ዮሐንስ፣ እንደዚሁም ሰባህኩከ በደብር በቅድመ ሙሴ ኤልያስ ነቢያት። Okay፣ ስለዚህ ትክክል ነው አይደል? ይሄ ቃል?
ልክ ነው።
አይ ትክክል ነው። እኛም አሜን ብለናል። ትክክል ነው። እሺ፣ ገጽ 120 ለአጽፋረ እግሪከ እግዚአብሔር አብ የጠሩ ላይ ማለት ነው። የጠሩ ላይ እግዚአብሔር አብ። Okay፣ ምን ይላል? ለአጽፋረ እግሪከ ብሎ የሚለው ላይ ምን ይላል? እዚህ ጋር ይቤ ምን ይላል?
ይቤ ሚካኤል።
ይቤ ሚካኤል፣ ሚካኤልም አለ ሰባህኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ፣ ሰባህኩከ በደብር በቅድመ ሙሴ ወኤልያስ። የቅድሙ ማለት ነው። ገጽ 212 ምን ይላል? ይቤ አብ።
ይቤ ልክ
አብ። ገጽ 120 ላይ ይቤ ሚካኤል፣ ይቤ አብ ሰባህኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ፣ በቅድመ ዮሐንስ ሰባህኩከ አከበርኩ በዮርዳኖስ በዮሐንስ መጥምቁ ፊት ያለ ነው። ሚካኤል ደግሞ ሰባህኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ፣ እናም ሰባህኩከ በደብር በቅድመ ሙሴ ወኤልያስ፣ ሰባህኩከ በደብር በቅድመ ሙሴ ወኤልያስ። Okay፣ እዚህ ጋር እግዚአብሔር አብ ተናገረ ብላ ኦርቶዶክስ ታጽፋለች። እዚህ ጋር ሚካኤል ነው የተናገረው ብላ ትላለች። የትኛው ነው ትክክል? ሸራተን አንተን ጋበዝኩህ፣ አንተ ተጋብዘህ ሳለ
ገባኝ ገባኝ።
የትኛው ነው ትክክል?
እኔ ሁለት ሀሳቦችን ነው የምሰጥህ በዚህ ርዕስ ላይ። አንደኛ እኔ አሁን መጽሐፈ ዚቅ ያልከውን የኦርቶዶክስ ቤተክርስቲያን መጽሐፍ ነው፣ እኔ አይቼው አላውቅም። አንደኛ እሱ ነው። ሁለተኛ ግን የምሰጥህ መላእክቱ ባሉበት እግዚአብሔርም ይገኛል። እግዚአብሔር ባለበት መላእክቱ አሉ። አንዱ እሱ ነው። አይለያዩም ነው የምልህ። ግን አሁን ባነሳው መጽሐፍ ላይ እኔ የተማርኩት እስከ ዛሬ የተማርኩት የማቴዎስ ሁሌም ቡሄ እንግዲህ almost የኦርቶዶክስ ቤተክርስቲያን የቡሄን በዓል ወይም የደብረ ታቦርን በዓል ስታከብር ለመጀመሪያዋ ጊዜ አይደለም፣ ለብዙ ዓመታት አክብረዋለች። እኔ ተወልጄ በዚህ ቤተ እምነት ውስጥ በቆየሁበት ሁኔታ ስሰማ የነበረው ቅድም እንዳልካቸው ስድስት ሰዎች በደብረ ታቦር ተገልጸዋል። ጌታችን፣ ሁለቱ ሙሴ ከብሔረ ሕያዋን ሙሴና ኤልያስ፣ ሶስቱ ሐዋርያት ጴጥሮስ፣ ዮሐንስ፣ ያዕቆብ። ይህንን የተማርኩት እኔ በእድሜ አንድም ቀን ስለ ቅዱስ ሚካኤል በትርጓሜውም በለው በስብከትም በለው ይህንን አልተማርኩም፣ ሰምቼም አላቅም። ይሄን ልል የፈለኩት ግን በቀናነት እንድትይዝልኝ የምፈልገው ኤርሚ ምንድን ነው የተጠቀሰበት አውድ መላእክቱ ባሉበት እግዚአብሔር ይገኛል፣ እግዚአብሔር ባለበት መላእክቱ ይገኛል። ክብር ይግባውና ማለት ነው። ይሄ ነው መልሴ ኤርሚ።
Thank you። እሺ እንግዲህ ወደ ምሳሌ ልመለስና ሸራተን አዲስ እኔ እናንተን የጋበዝ ማነው እኔ አንተን ስጋብዝህ የነበሩ የአይን ምስክሮች ስንገባ የሚያዩን ሰዎች አሉ አይደለ? የጥበቃ የጸጥታ አካላት እናም ደግሞ የሚያስተናግዱን አስተናጋጆች አሉ። Receptionist አለ፣ አስተናጋጅ waitress አሉ። ምግብ ያቀበሩ ማነው ያቀረቡልን፣ የሚጠጣ ነገር ማኪያቶ ምንም ቡና የሚያቀረቡልን ማለት ነው። ያስተናገዱን አስተናጋጆች አሉ። ምክንያቱም የሄድነው ሆቴል ነው። እነኛ ሰዎች ቆይ እነኛ ሰዎች የአይን ምስክሮች ናቸው አይደል?
አዎ ልክ ነህ።
የአይን ምስክሮች ናቸው። ስለዚህ እነዛ በሶስት አቅጣጫ የጋበዘው ኤርሚያስ ነው፣ የጋበዘው ኩሲን ነው፣ አይ የጋበዘው ዳጊን ነው፣ አይ የጋበዘው ዳጊና ኩሲን ነው ብሎ የሚል ሶስት መረጃ የሰጡ ለኢትዮጵያ ሕዝብ የነዙ ሰዎች ሁለቱ ትክክል አይደሉም ብለናል ቅድም። ማን ዳጊን አይደለም የጋበዘው፣ ዳጊና ኩሲንም አይደለም የጋበዘው፣ የጋበዘው ኩሲን ብቻ ነው ብሎ የሚለውን አንተ አጽንኦት ሰጥተህ ነግረኛል። ልክ ነው። እኔም ተናግሬ ብዬ ብለህ እኔ የጋበዝኩት ኩሲን ነው። ከየት አምታችሁት ነው ዳጊ ነው የምለው። ኩሲና ዳጊንም አልጋበዝኩም፣ አልተገኘም። ዳጊ የለም። በተናጥልም ዳጊን አልጋበዝኩትም፣ ከኩሲም ጋር ደርቤ አልጋበዝኩትም። ስለዚህ ምስክሮች ይምጡ ተብሎ ይባል እኔ እናንተን መሰክራለን። አንደኛ ስለ ራሳችን እኛ መመስከር አንችልም፣ ግን እኛ የምናውቀው ነው ብለን ምስክሮች ይምጡ ተብሎ ይባል አንደኛ ስንገባ ያየን የጸጥታ አካላት፣ ሁለተኛ ያስተናገዱን አስተናጋጆች ናቸው የሚጠየቁት። ማን ነበረ እዚህ የተስተናገደው ብሎ ሲል ራሱ ያስታውቃል፣ ይናገራሉ ማለት ነው። ምን ማለት ነው? ይሄ በእኛ በሀገርኛው ባህል ማን ያርዳ የቀበረ ማን ይናገር የነበረ ይላል። አሁን ለዚህ ዳኝነት የመጽሐፈ ዚቅ እግዚአብሔር አብ ዚቁ ላይ ለአጽፋረ ግሪከ ይቤ ሚካኤል ነው ተብሎ የተባለው፣ የነሐሴው ደብረ ታቦር ላይ ደግሞ ይቤ አብ ነው ተብሎ የተባለው። ኢየሱስን ያከበረው ማን ነው? ኦርቶዶክስ ይኸው እግዚአብሔር አብ ነው ብላ ትለናለች። እዚህ የደብረ ታቦሩ ላይ ማለት ነው። በጠሩ ዚቅ ላይ ደግሞ ሚካኤል ነው ትላለች። አሁን ወዴት እንሂድ? ማንን ሄደን የምንጠይቀው? ለዚህ ማስረጃ እውነተኛውን ማን ነው ሊናገር? ፓስተር እንትና ጋር እንሂድ፣ የጴንጤዎቹ ፓስተር ጋር አላየ፣ እሱ እዛ ቦታ አልነበረ ፓስተሩ። ስለዚህ ምስክር ሊሆን አይችልም ፓስተሩ። Okay፣ የኦርቶዶክስ ጳጳሱ ጋር እንሂድ፣ እሳቸው ምስክር ሊሆኑ አይችሉም። ምክንያቱም በዛ ተራራ ላይ እሳቸው አልነበሩም፣ በዛ ወንዝ ላይ አልነበሩም። ስለዚህ ማን ያርዳ የቀበረ ማን ይናገር የነበረ ብለው እንዲሉ አበው ማን ይናገር ምስክር እንጥራ። ደብረ ታቦር ተራራ ላይ ማን ነው የነበረው? የነበረውን ከነበሩት መካከል ምስክሮች ነው መጥራት ያለብን። ስለዚህ እንሄዳለን ማለት ነው። የት? ቅዱስ ጴጥሮስ ጋር እንሄዳለን። ቅዱስ ጴጥሮስ ጋር ስንሄድ ማን ነበረ ሸራተን መጥቶ የበላው ከኤርሚያስ ጋር ተብሎ የሚባለውን ኩሲ ነው ብላ ያስተናገዱን ሰዎች፣ የጥበቃ አካላት ያዩ ሰዎች፣ የነበሩ ሰዎች፣ በቦታው የነበሩ ስንገባ ያዩ፣ ያስተናገዱን፣ ያበሉን፣ ያጠጡን ሰዎች ምስክሮች ናቸው። ከዛ ውጭ ሌላ ማንም ሰው የለማ። እኔ እናንተ ብቻ ነን። ዝግ ነው ሆቴሉ። ለእኔና ለአንተ ብቻ ነው የዛን ቀን የተከፈተው። ሰራተኞች ብቻ ናቸው የገቡት። ከሰራተኛ ውጪ ኩሲ ተጋባዥ፣ ኤርሚያስ ጋባዥ ሆኖ ነው እዛ ሆቴል ውስጥ የገባው። ሌላ ሰው የለም። ስለዚህ ማን ነው መናገር የሚችለው? የአይን ምስክር ተብሎ የሚባል ማን ነው የሚጠራው? አስተናገዷቸው። የቱ ጋር የተቀመጣችሁ? እዚህ table ላይ ማን ያስተናገዳችሁ? በዕለቱ ያስተናገደች ካሜራ ሁሉ አለ፣ record የተደረገ አለ ማለት ነው። እንዲያውም record አሁን system ኡ ራሱ ቴክኖሎጂም ስላለ ካሜራ ሁሉ ይታይልሃል። ካሜራ ይከፈትልን ነው ብለህ የምትለው ካሜራ ይከፈት። Record ስንወጣና ስንገባ record ያደርጋል። የውጭም የውስጥም ካሜራ ስላለ okay። ወይ ደግሞ የአይን ምስክሮች የሆኑ ሰዎች ነው። ካሜራን አናምነውም ብለው ቢሉ የአይን ምስክሮች የሆኑ ሰዎች። አሁን የአይን ምስክሮቹን ማን እንጥራ? ፓስተር እንትናን የለም እዛ ቦታ ላይ፣ ቀሲስ እንትናን የሉም፣ እሳቸውም የሉም። ማን ነበር የነበረው ተራራው ላይ ከነበሩት መካከል? ቅዱስ ጴጥሮስ እንዲህ ይላል፣ እኔ ያለው እኔን ስሙ እያለ ነው ጴጥሮስ። ኦርቶዶክስ እግዚአብሔር አብ ነው ብላናለች፣ ቅዱስ ሚካኤልም ነው ብላናለች። ጴጥሮስ ምን ትለናለህ? አሁን ጴንጤም ኦርቶዶክስም ጭጭ ይልና እውነተኛው የአይን ምስክር ሐዋርያው ይመሰክራል። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏል። አይ ድገመው ኤርሚያስ፣ በትክክል አንብብ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከቅዱስ ሚካኤል ክብርና ምስጋናን ተቀብሏልና። ከየት ነው ያመጣው? ቅዱስ ሚካኤል ነው መባል ያለበት። ሚካኤልና እግዚአብሔር አብ አትለይም እንዴ? ስታነብ እንዴት ነው የምታነበው? ይሄ መቼም በምንም አይነት ታሪክ ሚ አይሆንም ከ ነውና። እሺ፣ ከማን ክብርና ምስጋና ተቀበሉ? ሰባህኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ፣ ሰባህኩከ በዮርዳኖስ በቅድመ ሙሴ ወኤልያስ ነቢያት። Okay፣ ከእግዚአብሔር አብ ክብርና ምስጋናን ተቀብሏል። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህ ድምፅ ከሰማይ ሲወርድ ሰማን ይላል። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን የነሐሴው ላይ እግዚአብሔር አብ ነው አለችን፣ የጥሩ ላይ ሚካኤል ነው አለችን። ትክክል ነው ይሄ ወንድማችን?
አሁን አንተ እኔ እንድታዳምጠኝ የምፈልገው ነገር ኤርሚ ምንድን ነው? አንደኛ የቤተ ክርስቲያኗን መጽሐፍቶች ወስደው የሚቀይጡ አሉ። እነሱ አንድ አዳምጠኛ።
ኧረ ኩሴ፣ እኔ አዳምጣለሁ ደግሞ። እሺ፣ okay፣
ዝም ብዬ ነው የሰማው። እንደፈለግህ ስትል ዝም ብዬ ነው የሰማው።
Go ahead፣ የፈለግከውን በል። እሺ፣ የፈለግከውን በል።
አዳምጠኝ ያልኩ አንደኛ ነጥብ ቤተ ክርስቲያኗ በምታስተምረው አስተምህሮ ላይ የሚጣረስ ነገር የላትም። ሙሉ ልቤን መናገር እችላለሁ። የሚጣረስ ነገር የላትም።
ይሄ የተገኘው
ሁለተኛ እኮ ልነግርህ ነው፣ አድምጠኛ። ሁለተኛ የቤተ ክርስቲያን መጽሐፍት እየወሰዱ የሚቀይጡ አሉ። እነሱ ይቀመጡ ለብቻ። ግን ቅድም ባስቀመጥኩልህ መሰረት እግዚአብሔር ሲገለጽ መላእክታቱ ይገለጻሉ፣ አብረውት ይገለጻሉ። የተገለጸበት ምክንያት ያ ሊሆን ይችላል። አንድ ሶስተኛ ግን ያልኩ እኔ በእድሜ ይሄን በዓል ስናከብር ሚካኤል ነው የሚል እኔ በህይወቴ ሰምቼ አላቅም። ዛሬ አንተ ስትለው ሰማሁ። እኔ የእውነት ነው የምናገረው። ሁልጊዜም በዓሉ በተከበረ ጊዜ የምናነሳው፣ አንተ ያነሳውም የጴጥሮስ ምስክርነት አለ፣ የቅዱስ ጴጥሮስ የምናነሳው የማውቀው ጥቅስ የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ያለውን ማን እንደተገለጠ በግልጽ የሚያስቀምጥ፣ ማን ማን እንዳመሰገነ፣ ደመና ማን እንደከበበው በደንብ አድርጎ የሚያስቀምጥ የማውቀው እውነት ይሄ ነው እንጂ ቅዱስ ሚካኤል የሚል እኔ ሰምቼ አላቅም። ነገር ግን ለመላእክት ፕሮቴስታንቱ ዓለም ክብር ስለሌለው ስለሚጨንቀው የመላእክት የቅዱሳን ቅድስና ሲነሳ ከክርስቶስ ጋር ክብር ይግባውና ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ጋር የሚቀላቀል እየመሰለው የተሳሳተ አረዳድ ስላለው ፕሮቴስታንቱ ዓለም ይጨንቀዋል። ነገረ ቅዱሳንና የእመቤታችን ነገር ሲነሳ ይጨንቀዋል፣ ያወዳድረዋል፣ አንዳንዴ ይምታታበታል። ፍጡርና ፈጣሪ አይገናኝም። እነሱ ተከባብረው ነው የሚኖሩት። ቅዱሳን የራሳቸው ክብር አላቸው። እመቤታችን የራሷ ክብር አላት። እግዚአብሔር ደግሞ እንደ አምላክነቱ የጸጋ ምንጭ መሆኑ ክብር አለው። በአንድነቱ በሶስትነቱ ይከበራል። ነገር ግን ሁልጊዜ ነገረ ቅዱሳን ሲነሳ፣ የቅዱሳን ታሪክ ሲነሳ፣ የድንግል ማርያም ነገር ሲነሳ የመቀላቀል ችግር አለ።
እና ይሄ ነገር መቼ እንደሚታረቅላችሁ እኔ እግዚአብሔር ይወቅ ለማለት ነው። አመሰግናለሁ።
እሺ፣ ምንድን ያለን ወንድማችን? አሁን ደግሞ ይሄ መጽሐፍ በጴንጤዎች ተበርዟል እያለን ነው። ልብ በሉ፣ ጴንጤዎች እንደዚህ አይነት ግዕዝ እየጻፉ እንደው በመድኃኒዓለም በመድኃኒዓለም፣ ይሄ የቅዱስ ያሬድ አንደኛ የታተመበት እኔ ትንሣኤ ማሳተሚያ ድርጅት ነው። Okay። መጽሐፈ ዚቅ ወመዝሙር ማለት ይሄን የቤተክርስቲያኒቱ መጽሐፍት ነው። በቤተክርስቲያኒቱ ሊቃውንቶች የተዘጋጀ ማለት ነው። የቅዱስ ያሬድ የዜማ መጽሐፍት ነው። Brother፣ ለምንድን ነው ያላወቅከው? ይሄን አይነግሯችሁማ፣ አንነግራችሁም። ይሄን እዚህ ውስጥ ያለውን ነገር ማን ይናገራል? እዚህ ላለ ነገር አሜን ነው የምትለው። ትርጉም አትጠይቅ፣ ንባቡን ማጠይቅ፣ ምንም አንብበህም አትረዳውም። ግዕዝ ነው።
ኧረ ተው፣ የትርጉም ቤት ነች እኮ ኦርቶዶክስ።
እውነቱን ነው ብዬ የምልህ፣ እውነቱን ነው ብዬ የምልህ። እኔ ጋር ታውቃለህ፣ በመረጃ ነው። አሁን ምን አልክ? የእግዚአብሔር አብ የወርሃ ነሐሴ ደብረ ታቦር ላይ ያለውን አምጥቼ ይቤ አብ ነው ብላ ያለችው። አብ ይቤ አብ እግዚአብሔር አብም አለ ብላ ማለት ነው። ያ ይቤ አብ። አሁን መርጌቶቹ ለምን አይገቡም? Behind by ሆነው ከሚሰሙ ብዙ ሺህ ሰው ማለት ነው። እያየኋችሁ ነው እግረ መንገዴን። ይቤ አብ ሰባሕኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ፣ በዮሐንስ መጥምቁ ፊት ሰባሕኩከ አከበርኩህ አለ። ማ? ይቤ አብ፣ አብም አለ በዮርዳኖስ በዮሐንስ መጥምቁ ፊት አከበርኩህ አለ። Okay፣ ልክ ነው። ተቃውሞ አለ ኤርሚያስ? የለኝም። በማቴዎስ ወንጌል መጽሐፍ ምዕራፍ 3 መሰረት የለኝም፣ የለኝም። Okay፣ ሰባሕኩከ በደብር በተራራው ማለት ነው። በቅድመ ሙሴ ወኤልያስ፣ ደብር ብሎ ያለው ተራራ ማለት ነው። ያ ተራራ ታቦር ነው። ይኸው ቅድም ታቦር ብሎ የሚል የለም ብለህ ያልከው ደግሜ ላሳይ። ታቦር ነው ተራራው። Okay፣ በደብር በተራራው በቅድመ ሙሴ ወኤልያስ ነቢያት፣ በሙሴና በኤልያስ በነቢያቱ ፊት በተራራው ላይ አከበርኩ አለ ማ? እግዚአብሔር አብ። ዚቅ ዘነሐሴ ቅዱስ ቂርቆስ ወይ ደግሞ የደብረ ታቦሩ ላይ ማለት ነው።
አይ አይ፣ አትቀላቅለው እንጂ ዚቅ የሚለው እዛ ጋር ነው። ሁለተኛው ላይ አትምታ። እዛኛው ላይ ያለውና እዚኛው ላይ አንድ አይደለም። የሚካኤልን ግን አሳየኝ እስቲ።
እሺ፣ ይሄኛው የቅዱስ ቂርቆስ ነው ብሎ የሚለው የቂርቆስ በዓል ላይ ነው።
ይሄኛው ግን ያኛው ደብረ ታቦር ነው። አትቀላቅለው። ይሄ አሁን የተነገረበት አንቀጽ የቂርቆስ ነው።
ኩስዬ።
ወይ።
አሁን እዚሁ ጋር ልታፍርበት አትቀላቅል brother፣ እኔን አትቀላቅል አትበለኝ። መጽሐፉን ዛሬ ነው ያየው። መጽሐፉን ዛሬ ነው ያየው። አታውቀውም አንተ።
አላውቀውም። እውነት ነው።
በቃ አታውቀውም። በቃ በማታውቀው ልታርመኝ በዚህ ቀላቀልከው አትበለኝ brother። ይሄ የተነገረው በደብረ ታቦር ላይ ባለው ላይ ነው። Okay፣ ምክንያቱም በዛው በተራራው ላይ አይደለ የተገለጠው እግዚአብሔር አብ። በቃ ስለዚህ ይሄኛው
ሚካኤልም እንደዚሁ አስረዳኝ ብዬ ነው። እሺ።
Okay፣ እሱን ላስረዳ ነው። ስለዚህ በነሐሴው ላይ እንደዚህ አለች ማለት ነው። የነሐሴው ዚቅ ላይ ማለት ነው።
ነሐሴው ላይ ግን ቂርቆስ ነው የሚለው። አይ ከላይ ያነበብከው አንተ ባነበብከው ነው የሚለው። ዚቅ ዘነሐሴ ቅዱስ ቂርቆስ ይላል። ቅዱስ ቂርቆስ።
ለምንድን ነው ግን ይሄን ያህል የምትቸኩለው? ይኸውልህ ነሐሴ ብሎ እዚህ ጋር አለ አይደለ? እዚህ ጋር ነሐሴ የሚል የለም አይደል? ይሄ ወደ ኋላ ነው እንግዲህ፣ ነሐሴ የሚል የለም አይደል? ይኸውልህ ወደ ኋላ ስገለብጥልህ ነሐሴ እዚህ ጋር አለ። ነሐሴ ይኸውልህ ይታያል። ዘነሐሴ ቅዱስ ሚካኤል አለ። ዘነሐሴ ቂርቆስ አለ። ዘነሐሴ አንተ አታውቀውም፣ ራሱ አቀማመጡን አታውቀውም። ዘነሐሴ ገብረ መንፈስ ቅዱስ አለ። ወደ ኋላ ፍቅር ልስን ዘነሐሴ ስላሴ አለ። ዚቁ ማለት ነው። አየህ ዘወርሃ ነሐሴ ማለት ነው። ዘወርሃ ነሐሴ፣ ነሐሴ ከየቱ ጋር ነው የሚጀምረው? ይታያል። ዘነሐሴ ከዚህ ጋር ነው የሚጀምረው። እዚህ ጋር ሐምሌ አለ። ነሐሴ ከዚህ ጋር ነው የሚጀምረው ማለት ነው። በማታውቀው መጽሐፍ ባላየው መጽሐፍ አትከራከር brother። እሺ አንዳንዴ የራሳችንንም ሰው ፊት እንትን እንላለን፣ ችግር የለው። ከዚህ አንዳንዴ ይገጥማል። Okay።
የሚካኤልን አሳየኝ። ደብረ ታቦር።
አዎ፣ አሁን ይሄኛው ደብረ ታቦር በዘወርሃ ነሐሴ ደብረ ታቦር ላይ እግዚአብሔር አብ ነው ይቤ ሚካኤል ብላ ማነው ይቤ አብ ብላለች። በቃ right ሰጥተናል። ይሄንን የመጽሐፍ ቅዱስ ትምህርት ስለሆነ ማለት ነው። Okay፣ ገጽ 120 ዘወርሃ ጥር። ዘወርሃ ጥር ላይ ለአጽፋረ እግሪከ የሚለው ላይ ይቤ ሚካኤል ሰባህኩከ በዮርዳኖስ በቅድመ ሙሴ ማን በቅድመ ዮሐንስ መጥምቅ።
በዮሐንስ መጥምቁ ፊት በዮርዳኖስ አከበርኩ አለ። ማ? ሚካኤል። ይቤ ሚካኤል። አሁን
ዘደብረ ታቦር ይላል። ግን ይሄ እስቲ ከላይ አንብብላችሁ።
ይሄኛው ይሄኛው ዘጠር ላይ ነው፣ ዘጠር ላይ ነው።
ዘደብረ ታቦር ይላል። በቃ ይሄ ደብረ ታቦርን የሚመለከት አይደለም ኤርሚያስ፣ አይመለከትም።
Okay፣ አይመለከትም አይደል? Okay።
በቃ አሁን ውጣ፣ በቃ ስህተት ነው።
አሁን ወሩ ቆይ፣ አድምጥ፣ አልወጣም፣ አልወጣም።
ያመጣኸው መረጃ የደብረ ታቦር አይደለም። በቃ
አሁንም አሳፍርሃለሁ። ይኸውልህ እዚህ 500 ሰው ፊት አድምጠኝ፣ አድምጠኝ፣ አድምጠኝ።
ደብረ ታቦር ይላሉ።
አሁንም ይኸውልህ ለማፈር በጣም አትቸኩል brother። እኔ አንተን ለማሸማቀቅ አይደለም፣ ለማፈር በጣም አትቸኩል።
እኔም አንተን ለማሸማቀቅ አይደለም። እኔ በማስረጃው ላይ ነው ጥያቄ።
Okay፣ ችግር የለውም። Okay፣ አሁን ጥያቄው እዚህ ዘወርሃ ነሐሴ ደብረ ታቦር ላይ ያለው ቃል ነው አይደል? ቀጥታ እዚህ ጋር የተባለው ሚካኤል ብሎና አብ ከሚለው ውጪ ሌሎቹ ቃላቱ የተመሳሳዮች ናቸው አይደሉም?
የደብረ ታቦር የነሐሴ ዚቅ አይደለም። ያው የምታነሳው የደብረ ታቦር ዚቅ አይደለም።
እኔ መቼ የጥር ነው እያልኩ አንተ ወሩ
ጥር ላይ አይከበርም። በቃ እኮ አታገናኘው።
አድምጠኝ፣ አድምጠኝ፣
አታገናኘው። በቃ false የሆነ logic ነው የተከተልከው።
አድምጠኝ አልኩ። ኧረ እባክህ አቸኩል፣ እባክህ እንደው በክርስቶስ ልለምን አቸኩል።
Fallacy ነው።
ይኸውልህ አቸኩል፣ ለመዋረድ፣ ለማፈር፣ ለመሸማቀቅ አትቸኩል። የጥር ወር ላይ ለምንድን ነው ይሄ ቃል የገባው በለኝ። ጥምቀት በዓል መቼ ነው የሚደረገው? ጥምቀት መቼ ነው?
አሁን የውሃ በዓል ብለህ ምሳሌ ልታመጣልኝ ነው?
ጥምቀት መቼ ነው ብዬ የምልህ። ጥምቀት መቼ ነው? በየትኛው ወር ላይ የሚደረገው ጥምቀት?
ጥር ላይ ነው መሰለኝ። አዎ።
ጥር ማለት ነው። አየህ፣ ዘወርሃ ጥር ማለት ነው።
ጥር 10።
ዘወርሃ ጥር ማለት ነው። ዘወርሃ ጥር ላይ ጥምቀት በሚደረግበት ሰዓት ላይ ለምን ከዚህ ጋር አገናኙት? በዮርዳኖስ ሰባህኩ በዮርዳኖስ በቅድመ ዮሐንስ መጥምቅ ብሎ የሚል ዮሐንስ በዮርዳኖስ ነው አይደል ያጠመቀው?
አዎ ልክ ነው።
በቃ ዘወርሃ ጥር የሆነበት ዮሐንስ በዮርዳኖስም ሲያጠምቀው፣ በዮርዳኖስ ጌታን ሲያጠምቀው ማነው በሚካኤል ነው አከበርኩ ብሎ ያለው እያለ ነው። ስለዚህ አየህ የነሐሴው ላይ ትክክል ነው፣ የደብረ ታቦር ትክክል ነው፣ የጥር ግን ተሳስተሃል ምናምን ነገር ብለህ የምትለው ጥር ላይ ራሱ ለምን ገባ ብሎ የሚለውን የሚካኤል የተባለ አድምጠኝ please።
እሺ።
ኩሲ ይኸውልህ please እኔ እሺ ጥር ላይ የሆነው ልብ በል። ጥር ላይ የሆነው ዮሐንስ ሶስት ነቢያት እዚህ ጋር ተጠቅሰዋል። አንደኛው ዮሐንስ ነው፣ ነብይ ነው። ሁለተኛው ሙሴ ነው፣ ነብይ ነው። ሶስተኛው ኤልያስ ነው። ኤልያስና ሙሴ በደብር በተራራው ነው የተገለጡለት። ታላቁ ነቢይ ደግሞ ዮሐንስ በዮርዳኖስ ነው። ስለዚህ ሚካኤል በዮርዳኖስ በዮሐንስ መጥምቅ ፊት አከበርኩህ አለው። ማንን? ኢየሱስን ብላ በጠሩ እዚህ ላይ ጽፈዋለች። ጥር ለምንድን ነው የፈለገችው? ጥምቀት የሚከበረው በጥምቀት በዓል በጥር ስለሆነ ማለት ነው። ደብረ ታቦር ለምንድን ነው የፈለገችው? ነሐሴ ወር ላይ ስለሆነ ያው ነሐሴ ላይ ዘደብረ ታቦር። አየህ አንተ ቃላቱን እዚህ ጋር ያለው ቃልና እዚህ ጋር ያለው ቃል ተመሳሳይ ነው። ሚካኤልና አብ ከሚለው ውጭ ማለት ነው። ሌላው ተመሳሳይ ለእግዚአብሔር አብ የተነገረ ቃል ነው ለቅዱስ ሚካኤል የተነገረው። ለቅዱስ ሚካኤል የተነገረው ነው ለእግዚአብሔር አብ የሚሰጠችው ቤተክርስቲያኒቱ። መጽሐፍ ቅዱስ ግን ይህንን ቃል የሚናገረው ለእግዚአብሔር አብ እንጂ ለቅዱስ ሚካኤል አይደለም። በጥምቀቱም በዮርዳኖስም በመገለጥም ተራራ ላይ ሚካኤል የለም። ቅድም ምን አልከን አንተ? አንዱ ለመከራከሪያነት ካነሳበት ቦታ ላይ እግዚአብሔር ባለበት መላእክቱ አሉ አልከን። አዎ አሉ። ስላሉ ታዲያ የዓይን ምስክር የሆነው ጴጥሮስ በገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ሰዓት ከእግዚአብሔር አብና ከቅዱስ ሚካኤል ክብርና ምስጋናን ተቀብሏልና ሊል ይገባው ነበር። ጴጥሮስ አላለም። ባለማለቱ መናፍቅ እንበለው ይህንን ሐዋርያ አንለውም። ተሳስታል፣ ስላልተገለጠልህ ነው። አንተ ለቅዱሳን መላእክት ጴጥሮስ ለቅዱሳን መላእክት ያለህ ጥላቻ ቅድም እኛን ስትከሰን የነበረው ማለት ነው። እሱ በኋላ ላይ ነገረ መላእክት ላይ እንመጣለን። ማን ነው መላእክትን የሚጠላ? ይኸው በእውነት እኔ አንተን ለማሸማቀቅ አይደለም። አንድ ኦርቶዶክስ መጥቶ እኔ ፊት አያወራም። ካወራስ እገልጠው ድርሳናታችሁን እገልጠዋል። ማን ጥላቻ እንዳለው ለእነ ቅዱስ ሚካኤል እዚሁ ድርሳናቱን መግለጥ ነው። እዚሁ ተደርድረውልህ brother። የቅዱስ ሚካኤል ድርሳን ይኸውልህ እዚህ አለ፣ የገብርኤል አለ፣ የሩፋኤል አለ፣ የኡራኤል አለ፣ የራጉኤል አለ። በሙሉ ነው ያሉት። እገልጠውና ካሜራ እየከፈትኩ ይኸው ይሄ መውደዳችሁ ነው ወይ እንደዚህ ብላችሁ የጻፋችሁት ላይ ሚካኤል ብዬ ከወረሃ ነሐሴ እስከ መስከረም ድረስ አሳያለሁ ማለት ነው። እና ለመላእክት ያላችሁ ጥላቻ ምናምን ነገር ብላችሁ አላችሁ። መቼም እኛ እንዴ ፈርዶብን ብዬ ልበል፣ ስለ ወንጌል እንነቀፋለን፣ ስለ ወንጌል እንሰደባለን። ሁሉ ቀን ባልሆነ ነገር የምትከሱን። መረጃ አምጣ ብዬ ስልህ አይ እግዚአብሔር ባለበት መላእክቱ አሉ አልክ። መላእክቶች አሉ። አዎ ሰራዊቶቹ ስለሆኑ አሉ፣ ችግር የለም። እኛ የሉም ብለን አንልም፣ አሉ። ጌታ ባለበት ሰራዊቱ አሉ፣ መላእክቱ አሉ። መላእክቱ ስላሉ ግን በደብረ ታቦር ላይ ማን ነበረ የነበረው? ሙሴና ኤልያስን ያያቸው ማን ነው? ይሄ ሐዋርያ ነው። ጴጥሮስም ይለዋል። ለምንድን ነው እንዴ የማላነበው? እኔ ምን የማን ጎፈሬ ላበጥር ወጥቼ ነው እዚህ ዝም ብዬ ያለ መረጃ የማወራው? Okay። ከ6 ቀንም በኋላ ኢየሱስ ጌታዬ ማለት ነው፣ የኔ አባት ማለት ነው። ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። ብቻቸውን ይሰመርልኝ፣ ብቻቸውን፣ ሌሎች አልነበሩም ማለት ነው። አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋራ ሲነጋገሩ ታዩአቸው። ታዩአቸው። እነማን ናቸው የታዩአቸው? ያዕቆብና ዮሐንስ፣ ጴጥሮስ እዛ ተራራ ላይ ስለነበሩ ማለት ነው። በመገለጥ ተራራ ላይ ከማን ጋር ነው የሚያወሩት? ከእሱ ጋር ሲያወሩ ታዩአቸው። ከዛስ ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። ጴጥሮስ ከየት አምጥተህ ነው የምታወራው? እየቃዠህ ነው ወይስ ምንድን ነው ብለህ ብትለው አይቶ ነው፣ እየቃዠ አይደለም፣ አይቷል። እነዛን ሁለት የብሉይ ኪዳን ጉምቱ የተባሉ ነቢያት ወርደው ሙሴ ቶራውን ኤልያስ ነቢያትን ወክሎ መጥተው በኢየሩሳሌም ስለሚሞተው ሞት እየነገሩት ነበር፣ እያወሩት ነበር፣ እየተነጋገሩት ነበር። ከእሱ ጋር ከጌታችን ጋር ሲነጋገሩ ታዩአቸው። የሚያወሩት ምንድን ነው? ሉቃስ ጽፎታል። በኢየሩሳሌም ስለሚቀበለው መከራ እየነገሩት ነው። የአብ ልጅ ጌታዬ ኢየሱስ ስም ይባረክ። ይህንም ጴጥሮስ አይቷል። ቅዠት ነው የጻፈው ብለን እንዳንል ህልም ነው። ደክሟቸው ተራራው ላይ ስለወጡ ዝለው ተኝተው ነበርና ዝም ብለው ቅዠት ቃዥተው ነው ብለን እንዳንል፣ የለም ቅዠት አይደለም፣ አይቷል። ያየው ነው የጻፈው ጴጥሮስ። ምን ነው ታዲያ እዚህ ጋር ሙሴና ኤልያስን ባየበት አይኑ ለምን መላእክቶቹን አላየም? መልስ የላችሁም። ለምንድን ነው የእግዚአብሔር ቃል ላይ እንደዚህ መዋሸት የተፈለገው? ሙሴና ኤልያስን ባየበት አይኑ እንዴት ቅዱስ ሚካኤልን አላየውም ጴጥሮስ? ቅዱስ ሚካኤልን እስካየ እንዴት አይጽፈውም ጴጥሮስ? አልጻፈውም። ለምን አላየም? አላየም፣ አላየም። ያየው እነዛን ሁለት የብሉይ ኪዳን ጉምቱ ነቢያትን ያየው፣ ትልልቅ ነቢያትን የሰማው የእግዚአብሔር አብን ድምፅ ነው። እነሱም ሲነጋገሩ እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። ሚካኤል ይህን ቃል ሊል አይችልም። ምክንያቱስ ኢየሱስ ክርስቶስ የቅዱስ የእግዚአብሔር አብ የባህሪ ስሙ ለዘላለም ይቀደስ። የኔ ጌታ የእግዚአብሔር አብ፣ ቆይ ቆይ ልጨርስ ልጨርስ ልጨርስ፣ እሰጥሃለሁ እሰጥሃለሁ ልጨርስ። የእግዚአብሔር አብ የጌታችን ስሙ ለዘላለም ይቀደስ። እሱ ብቻ ነው ልጄ ብሎ ሊል የሚችለው። ቅዱስ ሚካኤል ልጄ ነህ ብሎ ሊጠራው ኢየሱስን አይችልም። ኢየሱስም ቅዱስ ሚካኤልን ልጄ ነህ ብሎ ሊለው አይችልም። ምክንያቱም ልጁ ስላይደለ። እናንተ ግን ሰባኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ፣ ሰባኩከ በደብር በቅድመ ሙሴ ወኤልያስ ነቢይ ብለው ያው እዚህ ላይ የጻፉልህ ውሸት ነው። በወርሃ ነሐሴና ዘወርሃ ጥርን እርስ በርሱ የሚላተም ስለ ጌታችን ስለ ኢየሱስ ክርስቶስ የተነገረ ነው። የወርሃ ነሐሴ ደብረ ታቦር ስለሆነ፣ ዘወርሃ ጥር ላይ ደግሞ ጥምቀት ስለሆነ ነው። ስለዚህ ኦርቶዶክስ መልስ የላትም። ምን አልከን? መልስ የሚሆነውን አንተ ቆይ እሰጥሃለሁ እሰጥሃለሁ። መልስ ብለህ ያልከውን አይ ያወራውን ላይ ልናገርና እሰጥሃለሁ። መልስ ብለህ ያልከው ምንድነው? አንደኛ ይህንን መጽሐፍ ሌሎች እጃቸውን አስገብተውባቸዋል፣ እግራቸውን አስገብተውበታል ብላችሁ የምትሉት ሰበብ አለ። እኔ ምልህ ወንድምዬ ጴንጤዎች እንደዚህ ዝም ብለው በኦርቶዶክስ ቤተክርስቲያን ላይ እጃቸውን እያስገቡ የቅዱስ ያሬድን መጽሐፍት ሲሰርዙ፣ ሲደልዙ፣ ሲጽፉ፣ ይሄኛውን ሚካኤል ብለው የሚለውን እግዚአብሔር አብ በለው፣ እግዚአብሔር አብ ብለው የሚለውን ሚካኤል በለው፣ የማርያምን ስም ሰርዝ እናውጣው፣ ይሄኛውን ደግሞ እዚህ ጋር እንደዚህ ብለህ በለው እያሉ እንደዚህ ሲያደርጉ ቤቱ እንዴት ነው? ባለቤት የለውም እንዴ? ጠባቂ የለውም? ይሄ ሁሉ ጳጳሳት፣ ይሄ ሁሉ ሊቃውንት ምን ያደርጋሉ? ምን ያደርጋሉ? ጴንጤ በየቦታው መጽሐፍታችን ላይ ሰረዙብን። ታምረ ማርያም ላይ ያለውን ስህተት ስናሳያችሁ ጴንጤዎች ናቸው እጃቸውን እኮ ያስገቡበት ትለኛላችሁ። ትመጡና ድርሳነ ሚካኤል ስለዚህ የጴንጤ እግር ገብቶበታል። እሺ ገድለ አቡነ ተክለ ሃይማኖት ላይ ካቶሊክ እጇን ያስገብታበታለች። እንዴ እናንተ ሰው እጁንም እግሩንም ጭንቅላቱንም እያጠለቀ እንደፈለገ ሲፈተፍት፣ አንደኛ ይሄ የት ነው የታተመው? የቤተክርስቲያኒቱ ብቸኛ ማሳተሚያ ድርጅት የኦርቶዶክስ የዝም ብሎ እንቶ ፈንቶ ሁሉ እዛ አይታተምም። አታሚዎቹ ሰዎች አያነቡም እንዴ? አይን የላቸውም እንዴ? አስቀድመው አያነቡም? እናንተ ቤተክርስቲያን ስንቱ ሰው ነው እንትን እንደ እግር ኳስ ጎል የሚያስገባባችሁ፣ ስህተት የሚያስገባባችሁ? ማንን ነው የምትጠብቁት? ይሄ ሁሉ ሊቃውንት፣ ይሄ ሁሉ አስኬማ የደፋ ጳጳስ፣ ይሄ ሁሉ መሪ ጌታ፣ ይሄ ሁሉ መምህራን፣ ይሄ ሁሉ ካህናት ባለበት እንዴ! ይሄ እኮ የሚያሳየው ጴንጤ አስገብቶባችሁ ከሆነ በእውነት ቤቱን ብርግድ አድርጋችሁት መንጋው እንዲበላ እያደረጋችሁ ነው ማለት ነው። ስለዚህ የእረኞች ስህተት ነው፣ የእረኞች ስንፍና ነው ማለት ነው። በእርግጥ አዎ እንደው ያስገባባችሁ የለም። በእርግጥ ምንድን ነው ብለህ ካልክ ብፁዕ አቡነ ማርቆስ የተናገሩት ማለት ነው። ተኝተን አሉ ለሰማ እችላለሁ። ተኝተው ማን አስገቡባቸው? የራሳቸው የኦርቶዶክስ ተዋሕዶ ቤተክርስቲያን መሪ ጌታዎች ነን ብለው የሚሉ፣ መምህራን ነን ብለው የሚሉ፣ ቅዱስ ያሬድ ያላለውን አለ ያለውን እየሰረዙ አብ ብሎ የሚልበት ቦታ ላይ ይሰርዙና ሚካኤል ይሉታል። እዚህ አብ ይላል፣ ይቤ አብ ይላል የደብረ ታቦሩ ላይ okay አብ ብለው ጻፉ። የጠሩ ላይ ምን በለው? ቅዱስ ሚካኤልን በለው። ለምሳሌ አሁን ቅዱስ ሚካኤል አንተው ራሱ የምታውቀው የጠሩ መዝሙር ላይ በአምሳለ ርግብ ወረደ መልአክ ወረደ ምን ዘምረው መዝሙሩ አደለ? በአምሳለ ርግብ ወረደ መልአክ፣ በአምሳለ ርግብ ወረደ መልአክ ወረደ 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 ሚካኤል መልአክ ወረደ። እውነት በለው ነው፣ በከበሩ በለው ነው። አሁን አቁመ ጠይቀው ይሄንን እንዲህ የዘመረውን ዘማሪ ሚካኤል በአምሳለ እርግብ የቱ ጋር ነው የወረደው? በእርግብ አምሳል የቱ ጋር ነው የወረደው? እሰጥሃለሁ፣ እሰጥሃለሁ፣ ተናግሬ እሰጥሃለሁ። እንዴ መታገስ አቃተ። በአምሳለ እርግብ ወረደ መልአክ ወረደ። ደግሞ እኮ በሚካኤል ብቻ ብታቆሙ ጥሩ ነው። ወረደ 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 ገብርኤል መልአክ ወረደ በአምሳለ ርግብ ወረደ መልአክ ወረደ። ዮሐንስ ምን ትላለህ በዚህ ጉዳይ ላይ? ማን ነብዩ ጋር እንሄድና እኔ እንግዲህ ምስክሮቼ አባቶቼ ናቸው። ምን አልከን ዮሐንስ? ዮሐንስ እኔ ግን አልጠመቅም፣ በአንተ አልጠመቅም፣ በአንተ ልጠመቅ አያስፈልገኝም፣ አንተ ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም አሁንስ ፍቀድልኝ፣ እንግዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔርም መልአክ እንደ ርግብ፣ ምንድን ነው ያልከው ኤርምያስ? የእግዚአብሔርም መልአክ፣ ይሄ መልአክ ነው ተብሎ የሚነበበው እዛ ቤት ማለት ነው። የእግዚአብሔርም መልአክ እንደ ርግብ ሲወርድበት በእርሱ ላይ ሲወጣበት አየው ይላል አይልም? አይልም። ታላቁ ነቢይ አይልም ዮሐንስ፣ ዮሐና አላለም። ማን ነው በእርግብ አምሳል ወረደበት ብሎ የሚል? የኔ ጌታ፣ የኔ ጌታ የሥላሴ ሶስተኛው አካል የሆነ መንፈስ ቅዱስ ነው በላዩ ላይ የወረደበት። መንፈስ እንደ ርግብ ሲወርድበት በእርሱም ላይ ሲመጣ አየ ይላል። ተናጋሪው ማን ነው? ዮሐንስ። ዮሐንስ። ተናጋሪው ማን ነው? ጴጥሮስ። በደብረ ታቦር ላይ የነበረው ማን ነው? ጴጥሮስ። ዮርዳኖስ የነበረው ማን ነው? ዮሐንስ። ነቢያቱና ሐዋርያቱ ይናገሩ ስለ አብ ልጅ። ነቢዩ ምን ይላል ዮሐንስ? እዚህ በኤልያስ መንፈስና ኃይል የተነሳው መንፈስ ቅዱስ ነው በእርግብ መጥቶ ያረደበት። ኦርቶዶክስ ምን ትላለች?
በአምሳለ ርግብ ወረደ መልአክ ወረደ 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 ሚካኤል መልአክ ወረደ በለው ነው። እልል በሉ ነው። አሁን ከእልልታው በኋላ ግን መረጃ ታሳያለህ ነው። መልአክ እንደወረደ ማ ተናገረ? ማን ያርዳ የቀበረ ማን ይናገር የነበረ ይላል። ማን ይናገር? ዮሐንስ ይናገር። ዮሐንስ ይናገር። ዮሐንስ ይናገር። እናንተ ትሏት የለ አንድ የተንሻፈፈች መዝሙር አለቻችሁ ትላላችሁ። በማህፀን ቅኔ ለማርያም ተሰማ በተራራማው ሀገር በኤፍሬም ከተማ። አቤት አይልም እኮ መጽሐፉ አይልም። ተራራማው ሀገር በኤፍሬም ከተማ አይልም። በተራራማው ወደ ይሁዳ ነው ወጣች ብሎ የሚለው። ዮሐንስ ይናገር ምን እንዳዘለለው ድንግል ምንድን ነው ምን ስትናገር ምን እንዳዘለለው ብላችሁ ዮሐንስ ሲናገር ምትላትን ቃል ነው የፈለግኳት። ስለዚህ ዮሐንስ ይናገራ፣ እሱም እዛ ማህፀኑ ጋር እንመጣለን። በማህፀን ቅኔ ለማርያም ተሰማ ነው ብላችሁ ያላችሁት ምንድነው ደግሞ ዛሬ እስክሪፕቶ የለገመበት ምክንያት? ደገሙበት እንዴ? እምቢ አለኝ እኮ አንተዬ ብለው ብለው ማለት ነው። አዎ ቆይ ዮሐንስ ሲናገር ምን እንዳዘለለው ብላችኋል። ስለዚህ ዮሐንስ ሲናገራ በማርያም ማህፀን ውስጥ ያዘለለው ዮሐንስ ይናገር አይደለ ያላችሁት? Okay፣ ዮሐንስ ሲናገር ምንድን ያዘለለ ብለን ስንለው የማርያም ንግግሯ ሳይሆን የማርያም ንግግሯ በጆሮዋ ሲመጣ በማርያም ማህፀን ውስጥ የተጸነሰ አለ። በኤልሳቤጥ ማህፀን ውስጥ የተጸነሰ አለ። በኤልሳቤጥ ማህፀን ውስጥ ፍጡር ተጸንሷል። ነቢይ ነው፣ ታላቅ ነቢይ። በማርያም ማህፀን ውስጥ ግን የሰማይ የምድር ጌታ ተጸንሷል። ስለዚህ ማርያም አንደኛ መንፈስ ቅዱስ ያደረባት ናት። ሁለተኛ የጸነሰችው brother አስገድዶ ከሚደፍር ወንድ አንድ የሚላላክ ልጅ አይደለም የጸነሰችው። አምላክ ሰው ስገው ቃል ነው ሰው የሆነው። ስለዚህ ምንድን ነው ዮሐንስ ሲናገር ምን እንዳዘለለው ብላችሁ እንዳላችሁ ሁሉ ዮርዳኖስም ላይ እሱ ይናገራ ማ ዮሐንስ ሲናገር የእግዚአብሔርን መንፈስ መንፈስ ቅዱስ ማለት ነው እንደ እርግብ ሲወርድበት በእርሱም ላይ ሲመጣ አየ ይላል። እሺ ከዛስ እነሆ ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ይሄንን ሚካኤል ነው ትላለች ኦርቶዶክስ። አሁንም ይኸው በመጽሐፈ ዚቅ እንዴት ይሻላችኋል ወንድሞች እናቶች? ስለዚህ በአምሳለ ርግብ ወረደ መልአክ ወረደ ብሎ የሚባለው መዝሙር ውሸት ነው። መልአክ አልወረደም፣ መንፈስ ቅዱስ ነው በእርግብ አምሳል የወረደው። ቅዱስ ሚካኤል ኢየሱስ ክርስቶስን የምወድህ ልጄ እኔ ነኝ ብሎ በዮርዳኖስም ሲጠመቅ ጌታ በመገለጥም ተራራ ላይ አልተናገረም። ኢየሱስ የቅዱስ ሚካኤል ልጅ አይደለም። ቅዱስ ሚካኤልም የኢየሱስ ልጅ ተብሎ አልተጠራም፣ አይጠራም። ከመላእክት አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ብሎ ያለው ከቶ ለማን ነው ይላል ዕብራውያን መልእክት መጽሐፍ ምዕራፍ 1 ቁጥር 4 ላይ ማለት ነው። ቁጥር 4 እና 5 ላይ ልጄ ብሎ የሚጠራው ኢየሱስ ክርስቶስን ቅዱስ እግዚአብሔር አብ ብቻ ነው። አንድ ሁለተኛ ማርያም ብቻ ነች። ማርያም ልጄ ብላ ብትል በስጋ ስለወለደችው፣ እግዚአብሔር አብ ግን ልጄ ብሎ ቢለው የባህሪ ልጁ ስለሆነ ማለት ነው። ዓለም ሳይፈጠር አስቀድሞ ከሆድ ወለድኩ ተብሎ እንደተጻፈ በመዝሙር 109 በቅንፍ 110 ቁጥር 1 እስከ 4 ድረስ ባለው ማለት ነው። ስለዚህ በደብረ ታቦርም የተባለው በኦርቶዶክስ ውሸት ነው። በዮርዳኖስም የተባለው ውሸት ነው። ማን ይናገር? ዮሐንስ። ማን ይናገር? ጴጥሮስ። እኛንን በሐዋርያቱ ትምህርት የምንኖረው ኩሲዬ፣ እኛንን በነቢያቱ ትምህርት የምንኖረው እኛ ጴንጤዎቹ ማለት ነው። እናንተማ እንዳይደላችሁ የሚያሳውቀው ነቢዩ እዚህ መንፈስ እንደ እርግብ ሲወርድ አየሁ ብላ እናንተ ገልብጣችሁ የእግዚአብሔር መልአክ ብላችሁ ትዘምራላችሁ። ሐዋርያው ከእግዚአብሔር አብ ክብርና ምስጋና ተቀብሏል ብሎ ይላል። እናንተ ግን ሰባኩከ በዮርዳኖስ በቅድመ ዮሐንስ መጥምቅ ይላል። ሌሊቱን ሁሉ በዜማ ይዘምርልሃል፣ ቃለ ሕይወት ያሰማልን ብለን የምትወጣው ትርጉም nothing። እና ይሄን ነው ብዬ የምለው። የምትለው ነገር ካለ ይሄን ማፍረስ ትችላለህ። Thank you። ቀጥል። ስለሰማኝ thank you።
ጥሩ። እኔ ልል የምችለው ነገር ምንድን ነው? አንድን ሀሳብ 100 ጊዜ ደጋግመን የነገርከን ለአንድ የተወሰነ ነገር ላንሳ። ይህችን ነገር ማንሳት እንፈልገው አንደኛ እናንተ ስርዓተ እምነታችሁ መጽሐፍ ቅዱስ ብቻ የሚል ነው። መጽሐፍ ቅዱስ ብቻ።
Sola scriptura የሚል፣ ይሄ sola sola የሚል አለ። Sola faith፣ በ faith ላይም እንደዚሁ አምስት sola ኦች አሏችሁ ይባላል። ከአምስቱ sola ኦች
አሁን የነገርኩህ ላይ ሙግት
አስጨርሰኛ ኤርሚያስ፣ ኤርሚያስ አስጨርሰኛ።
አስጨርሳለሁ፣ ግን እየተናገርክ ያለው
ይሄ ነው እኮ ስርዓት እንትን ስርዓት አልበኝነት ይሄ
እኔ አላዳምጥህም አላልኩም። ልብ ብለህ ሰማኝ። ዝም ብለህ ያላዳመጥኩም ብያለሁ።
የትም ቦታ እንዳፈለግ ዝም አልኩ ነው።
እኔ አላዳምጥህም አላልኩም። አንዴ ስማኝ please። አንተ ነው የምታወራው፣ fair አይሆንም። እኔ ረጅም ሰዓት አውርቼ አንተ እንዳታወራ እየከለከልኩ አይደለም።
ይኸው እየገባህ እኮ ነው ጣልቃ ከዚህ በላይ
እኮ አንድ ነገር እንድታረጋግጥልኝ ፈልገው ባቀረብኩልህ መረጃ መሰረት መጽሐፍ ቅዱሳዊ ማቴዎስን ጠቀስኩልህ፣ መጽሐፈ ዚቅ ጠቀስኩ፣ ዘወርሃ ነሐሴ፣ ዘወርሃ ጥር ጠቀስኩልህ። በጠቀስኩልህ ጉዳይ ላይ ለማውራት አልፈለክም። ለምን? መልስ ስለሌላችሁ። ስለዚህ ወደ ክስ ነው የገባው። ስሙ ወገኖች፣ አሁን በተናገርኩት ላይ ውሸትን ኤርሚያስ ተሳስተሃል ብሎ እንዳይ ምስክሮቼን ጴጥሮስንና ነቢዩን ዮሐንስን መጥምቁን ይዤ መጽሐፍ ቅዱስ ገልጬ መጽሐፈ ዚቅ ገልጬ ውሸታቸውን በግልጽ ሳሳይ አሁን በዛ ጉዳይ ላይ እኔ የኔን ሀሳብ በቃል፣ የኔን ሀሳብ በሀሳብ ደረጃ፣ የኔን ቃል በቃል ደረጃ መረጃ አገላብጦ ማፍረስ ሲያቅተው ወደ ክስ ነው የገባው። ክስን ቀጥል፣ you can go፣ መቀጠል ይችላል። ክስ ነው የሚያወራው።
ኤርሚ።
Yeah፣ ቀጥል።
እኔ እዚህ የምመጣው ሰዓት እንቅልፍ መተኛት ፈልጌ ላይ በቃ በፍቅር ላወራ፣ ወንድማማችነት ከምንም በላይ፣ ወንጌልም እርስ በርስ ተዋደዱ እንዲማር እኔ ማንም ጠላት የለኝም።
ይኸው በቃ
አንተም ወንድሜ ነህ። እዚህ ያላችሁትም ሁሉ ብትሰድቡኝም ጭምር ማለት ነው በፍቅር አምናለሁ። አንድ ሁለተኛ፣ አንተ ረጅም ጊዜ የፈለክበት ደርሰህ ስታወራ መሀል ገብቼ ጣልቃ አልተናገርኩም።
Brother፣ የገባሁትኝ አርእስቱ ላይ አላወራህም። ቀጥል እኮ አልኩ። በቃ ለጠየኩ ጥያቄ ነው የገባሁበት ምክንያት እንደ ነውር አትቁጠረው። የገባሁት ቤቱን እኔ አይደለ የከፈትኩትኝ። የገባሁት በተናገርኩት ነገር ላይ ደቂቃ ስሰጠ በተናገርኩት ነገር ላይ ልታወራ መስሎኝ፣ እኔ የተናገርኩትን ሐሰት ነው ብለህ ልታፈርስ መስሎ የነበረ፣ ህዝቡም ሰፉ ብሎ የሚጠብቀው አሁን ኤርሚያስ ከተናገረ በኋላ ይሄ ልጅ ምን ብሎ ተናግሮ የኤርሚያስን ንግግር ሊያፈርስበት ይችላል ብሎ ነው የሚጠብቀው። አንተ ግን በተናገርኩት ላይ መልስ እንደሌለህ ከሚያሳየው ነገር መልስ የለኝም አላልክም። በተናገርኩት ላይ መሞገት ሲያቀትህ ወዴት ነው የሄድከው? ያው የፈረደበት ፕሮቴስታንት የኔ ወገን አለ።
ጣልቃ አትግባ ኤርሚ፣ አዳምጠኝ።
ክስ ነው። ይኸው አሁን አልገባብህም። ቀጥል፣ አሁን ቀጥል። ምንም ክስ ላይ ክሱን ቀጥል። You can go።
እኔ ከርዕስም ስትወጣ አዳምጫለሁ። በቃ ጣልቃ እንዳልገባሁበት ጣልቃ አትግባብኝ። በቃ ከዛ ስህተት ተሳስተሃል ተሳስተሃል አልመለስክልኝም ካልክ ስጨርስ ተናገረኝ።
አልገባብህም። ቀጥል። አሁን